ቀጥሎ እኮ ረዱ እኮ ውጪ ማለት ፈልገሽ ነው?
ለእኔ ተስማምቶኛል
በማርያም ተስማምተናል እኮ አይሆንም።
እኔ ውጪ
እንዴት ነው የሚሆነው? ኧረ አይሆንም።
እሺ ብዬ ተስማምቼ ነው ያስቀምጥኩት ስለማይሆን ሰውነትሽን ጠልቼ አይደለም
እኮ እኮ አይሆንማ። ስለማይሆን እኮ ነው ረዱ። እንዴ መታጠብ ሰው አይቸገር። በቃ እኔ ባጣ
እኔ ባገኝ አንቺ ጋር እጨቃጨቅ ነበር እንዴ?
ሰላም እንዴት ናችሁ? ውድ የዩቱብ ቤተሰቦቼ ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ያው ሰሞኑን እየተፈጠረ ያለውን ነገር ከነረዱ ጋር አይታችኋል እና እኔ አልጋችሁን ምናምን ነገር ልቀቁልኝ አሞኝ ስለነበረ ተሙን አሞኛል ምናምን ብዬ ጠይቄው ነበር እና እዚህ አልጋ ላይ ትተኛለሽ ብሎኝ ረዱ በጣም ሌላ እንትን ውስጥ ገብታለች፣ በጣም ተናዳለች ምናምን ነገር ነበረ እና አሁን ግን ሰላም ሆነናል እግዚአብሔር ይመስገን። እና ምን አሰብኩኝ፣ እኔ አልጋውን እለቅላችኋለሁ። ምክንያቱም የማይሆን ነገር ነው። እኔ ጭራሽ አይሆንም። በቃ የዛኔ ራሱ ስላመመኝ ነው። እናንተ ራሱ ስትሉኝ ነበረ፣ በጣም ደፋር ነሽ ምናምን ስትሉኝ ነበረ። አሞኝ ነው ወድጄ አይደለም እንደዛ ያልኩትኝ። እና ደግሞ እናንተ በቃ በመጥፎ ነገር አትውሰዱትኝ፣ ስላመመኝ ነው። እና አሁን ለረዱ በቃ አልጋውን እንደምለቅ እነግራታለሁኝ እና አሁን ጠርቻትኝ አሳውቃታለሁ ማለት ነው አልጋውን እንደምለቅ። ያው እናንተም እየተናገራችሁኝ ስለነበረ ግድ እናንተም ማወቅ ስላለባችሁ ነው። እና ረዱን ልጥራትና ረዱ አንዴ ነይ፣ ረዱ አንዴ ነይ ረዱ። አዎ በጣም ስለተናደደችብኝ ፈርቻለሁ። አልጋውን በአልጋው ምክንያቱም ነው more ደግሞ ከተሙ ጋር የተጣሉትኝና እኔ ከዚህ በኋላ ሰላም ነው የምፈልገው። ያው እሷም
አልጋሽን አሳምረሻል።
አይ ያንቺ አልጋ ነው የኔ አልጋ አይደለም።
አይ ከለቀኩ አይቀር
ነይ ረዱዬ ቁጭ በይና።
ይፈቀድልኛል?
አረ እንጂ በሰፊው ነው እንጂ ያንቺ አይደለ እንዴ? አረ ተይ ረዱ። ያው ቤተሰቦቼም ዩቱብ ላይ እንትን እየተናገሩ ነበረ። ያው አንቺም ከተሙ ጋር ትንሽ በአልጋ ጉዳይ እንዴት ሚስትህን አስለቅቀህ እንዴት እንደዚህ ታደርጋለህ ምናምን ብለሽ ብቻ በጣም ሰጣ ገባ ውስጥ ገብታችሁ ነበር። አሁን ግን ያው ሰላም ነን እና በቃ እኔም ሳስበው ቤተሰቦቼም የዩቱብ ቤተሰቦቼም እየተናገሩኝ ነው እና የማይሆን ነገር ነው ስላመመኝ ነው የዛኔ። አንቺም ደግሞ ያው ስሜታዊ ያደርጋል። እኔም በአንቺ ቦታ ብሆን እንደዛ ነው የማስበው። እና አሁን አልጋሽ ለቅልሻለሁ። አልጋሽን አልጋውን ለቀውና እኔ እዛ ተኛለሁ ማለት ነው። እና ለዛ ነው አረ no እውነት አይሆንም።
ችግር የለውም። ምን ለቀኩልሽ እኮ እኔ ሲጀመር አንቺ ከዚህ በኋላ አንቺ ተኛሽበትን ያልተኛበትም ሲፈልግ ይጣለው።
ረዱ
አንቺ የለበሽውን ልብስ መልበስ አልፈልግም።
አረ እንደዛ እንድታይ አይደለም በማርያም። አይ no አውቃለሁ እኮ የሚያናድድ ነገር ነው የዛኔ የተደረገው።
የሚያናድድ ነገር አዎ፣ በጣም የሚያበሳጭ ነው። እኔ እኮ ሲጀመር ሰውነትሽን ጠልቼ አይደለም እንደዛ ሳለሽ የነበረው። አንቺ ግን
አረ ማርያምን እኔ እንደዚህ እንድታይ አይደለም። እንደውም በቃ ሰላም
ነገርኩሽ እኮ በቃ እኔ አንቺ ጋር የምንጨቃጨቀው ነገር አይደለም። ልቀቂ ተብዬ ለቅቄያለሁ። እሺ ብዬ ተስማምቼ ነው የለቀኩሻል። ስለዚህ በጉልበትም ቢሆን ብለቅም ከዚህ በኋላ አንቺ የተኛሽበትን ሲፈልግ ወጥቶ አውጥቶ ማቃጠል ይችላል።
አይ እኮ እንዴ አረ ጭራሽ አረ ጭራሽ አይሆንም ረዱ ማርያምን እንዴ ለምን እንደሆነ ታውቂያለሽ? እኔ የዛኔ ስላመመኝ ነው። በመጥፎ ነገር አትይው። አሁን ደግሞ ሰላም ፈጥረናል አይደለ ረዱ?
Even እንዴ ይሄ እኮ ሰላም መፍጠር አይደለም
እኮ አሁን ከዚህ በኋላ ሰላም ሆነናል ነው የምልሽ። በቃ እንትን የሚለን ነገር የለም። ሳስበው እኔ በቃ እንደዚህ መቀጠል የለብኝም። ገባሽ? በጣም ነው የሚከብደው። እንዳልኩሽ የዩቱብ ቤተሰቦችም እንደዛ ሲሉ ነበረ። እነሱ በሌላ ነገር ነው ስላለኝ አይደለም ነው።
ሰው ስላለሽ ነው
ኧረ አይደለም እንደ ህሊናዬ ራሱ እኮ አዎ እኮ አዎ ስለማይሆን ነው
ታስቢያለሽ ሰው ስላለሽ አይደለም ማድረግ የነበረሽብሽ መጀመሪያም ላይ ራስሽ አጥፍተሻል
እኮ ረዱ እንደዛ እንድታስቢ አይደለም። ገባሽ? እኔ ሳስበው የማይሆን ነገር ስለሆነ ነው።
መቀመጥ የራሱን የባለጌ ሆኜ ነው ከዚህ ጋር የተቀመጥኩት ሲጀምር።
አረ እና ታዲያ እንዴ እና እንደዛ ከሆነ አሁንም እኮ ሰላም አልፈጠርንም ማለት እኮ ነው እኮ እና ኧረ ኧረ ረዱ እውነት እኮ አይደለም ረዱ፣ በቃ ይሄ ውጪ ከማለት ምንም አይተናነስም።
በቃ ሰላም የፈጠርነው እኮ አብረን ልንኖር ነው እንጂ ሌላ ነገር በመኝታ ጉዳይ ልንገናኝ በዚህ ጉዳይ ልንገናኝ አይደለም። በቃ ነገርኩሽ።
ማርያምን ምንድን ነው ሰው ነኝ እኮ ረዱዬ፣ ችግር የለውም አይደለም።
መታጠብ ይችላል። እኔ የለበስኩት ደብሮሽ ከሆነ መታጠብ ይችላል።
እኔ ምንም ነገር ሲጀመር እንዲነካብኝ አልፈልግም። በነገራችን ላይ
እኮ በቃ አሁን ወደ አልጋሽ ተመለሽ። እኔ እዛ እተኛለሁ። በእናትሽ ረዱ እሺ በይኝ፣ በማርያም ረዱዬ። እንዲህ ኧረ አይሆንም፣ ጌታን አይሆንም። እንዲህ ነው አሁን እኔ እዚህ የምቀጥለው።
ለእኔ ተስማምቶኛል
እኮ ረዱ እኮ ውጪ ማለት ፈልገሽ ነው? በማርያም ተስማምተናል እኮ አይሆንም።
እኔ ውጭ
እንዴት ነው የሚሆነው? ኧረ አይሆንም።
እሺ ብዬ ተስማምቼ ነው ያስቀምጥኩት ሰውነትሽን ጠልቼ አይደለም
እኮ ስለማይሆን እኮ አይሆንማ፣ ስለማይሆን እኮ ነው ረዱ። እንዴ መታጠብ ይችላል። እኔ የለበስኩት ይሄን
የምትለው እየሰማህ
ዛሬም ጀመራችሁ ምንድን ነው ምናምን ነገር?
አይ አልጋውን እናንተ እዛ እንትን ስለሆነ የምታሩትኝ ገባክ። እኔ ደግሞ የማይሆን ነገር ነው።
አንድ ቀን ሳይነጋ እንደዚህ መጨቃጨቅ ምን ሆናችሁ ነው?
አንድ ቀን ሳይነጋ ማለት ነው
ምን ሆናችሁ ነው? ምንድን ነው
ማለት? አልጋውን እንደለቀቅኩ እየነገርኳት ነው። በቃ ከዚህ በኋላ እኔ እዛ ተኛለሁ ነው እያልኳት።
በቃ አሪፍ ነው ታዲያ።
ሳስበው የማይሆን ነገር ነው። ገባክ? እንዴት እኔ ራሱ ህሊና የወቀሰኝ።
አሪፍ ነው ማለት ምን ማለት ነው?
በቃ ትለቃለህ።
እኔ አልፈልግም። እሷ የተኛችበት
ምን ማለት ነው ረዱ? እንዴ እንደ ሰው
እኔ እሷ የለበሰችው መልበስ አልፈልግም። የተኛችበት መኝታ አልተኛም።
ለምን
ሲጀመር አልጋውንም ቢሆን ራሱ አውጥቶ መቀመጥ
ለምን ብዬ ነው
እንዴ?
እኔ ጸባይን ታውቃለህ እንዴ አንተ ደግሞ
እና ይሄ ማለት
ሰው አይደለች እንዴ እሷ?
እኔ ሰው መሆኗን ነው እንዴ የጠላሁት?
እና ታዲያ
እኔ ማንም የለበሰው ልብስ መልበስ አልፈልግም። ይሄን ታውቃለህ
እንዴ? እና ይታጠባል እኮ ረዱ። እኔ እኔ አሳጥበዋለሁ።
ይታጠብ 9 ጊዜ አልወድም። በቃ ሁሌም ጠረኑ ራሱ ይመጣብኛል።
እንዴ ኧረ በማርያም ለምን
እንዴ እሷ እኮ እኛ ጋር ያለች ናት። ምንድን ነው የምትይው ግንማ?
አንተ እስኪ እኔ አልፈልግም አልኩህ።
እንዴት
ጸባይ እንደማታውቁ እናንተ
ረዱ እኔ ሰው አይደለሁ እንዴ? ለምን እንደ ሰው አትቆጥሪኝም?
መጀመሪያ ላይ ተነጋግረናል አይደል? በቃ አልተኛም እኔ መኝታዬን አለቅም ብዬሽ አስለቅቀሽኛል።
አሁንማ ረዱ እንዴ ከዚህ በኋላ ሰላም ነው የምንፈጥረው እኮ።
እኔ አልፈልግም።
ረዱ በእናትሽ እኔ እንደምታስበው አይደለም። እኔ ሰው አይደለሁ እንዴ? ለምን እንደ ሰው አትቆጥሪኝም?
አውሬ ነሽ አላልኩሽም
እኮ እንደ ሰው አትቆጥሪኝም ወይ ነው ታዲያ እያልኩሽ ያለሁት
እኔ ማንም እህቴም ብትሆን እኔ እንዲለብሱብኝ አልፈልግም። ማማን እራሱ አስነክቻት
እኮ በቃ ይታጠባል ረዱ።
እኔ ዘጠኝ ይታጠብ ለምን?
ኧረ ተይ እባክሽ ተይ እባክሽ። በአንድ ቀን እንደዚህ ጭቅጭቅ እስኪ
እንኳን እኔ 4 ቀን ከእናንተ ጋር የቆየሁት።
እኔ ዓመትም ተቀመጨ አይመለከተኝም።
በሰከነ መንገድ
ከእናቴ ልጅ ጋር የእናቴ ልጅ ልብስ እራሱ አልለብስም እንዴ።
ለምንድን ነው በቃ ልብሱ ይታጠባል።
አዲስ ልብስ እንኳን ገዝቼ እኔ ሳላጥብ ለብሼ አውቃለሁ እንዴ? እንደሱ የምታወራው ምንድን ነው?
እሺ ይታጠባል በዚህ አትጨቃጨቂ።
እኮ እና
ያሳክከኛል። አለርጂ ካለብኝ
ምን ማለት ነው እኮ ይታጠባል፣ አሳጥበዋለሁ አልኩሽ እኮ። ይቺ ልጅ እኮ ሴት ናት፣ ምን የሰው ልጅ ናት። ምንድን ነው ምን
እኔ አውሬ ናት ወጣኝ ብያለሁ
እኮ እኔን እንደዛ እየተጸየፍሽኝ እኮ ነው። ለምን ትጸየፊኛለሽ?
እየተጸየፍኩ አይደለም። እኔ አልወድም።
አዳምጪማ፣ አዳምጪ።
እና እኔ እንደዛ ነው የምረዳው።
እንደዚህ የምትጸየፊያት ከሆነ ቤት ውጪልኝ ማለት ይሻላል
እኮ አሁን እኮ
እባክህ አታለቅልቅ። አንተ ደህና ሰው ደህና ሰው
ኧረ ተይ እባክሽ ተይ ተይ። ምን ብለን ተስማምተን ነው?
እና የተስማማ ነው ታዲያ እሷ የተኛችበት ልተኛ ነው እንዴ የተስማማ?
ምንድን ነው የፈለግሽው?
እኮ ታዲያ አሁን ረዱ ሲጀመር እኔ እንዴት እቆያለሁ እንጂ እንዴ እናንተ መሬት እየተኛችሁ እኔ እንዴት እንደዛ አይሆንም።
ችግር የለውም። በቃ ያኔ ስለቅልሽ
ይኸው ረዱ እግዚአብሔርን ይኸው አንቺ ወደ አልጋው ማትመለሽ ከሆነ እኔ እወጣለሁ። በቃ ይሄ ውጪ ከማለት ምንም አይተናነስም። ገባሽ? የምሬ ነው። ማርያምን ረዱ በቃ እወጣለሁ።
እሷ የተኘችበትን ስላልሽ ነው አልተኛም የምትይኝ? ነገርኩህ። ምንድን ነው ንገሪኝ።
እኔ allergic አለብኝ አልፈልግም።
እሺ በቃ እሱ ከሆነ ገዝቼ አምጣልሻለሁ። በዚህ አትጨቃጨቂ። በቃ እኔ ሁሌ ጭቅጭቅ አልፈልግም። ምንድን ነው እንደ ጎባን
ለምን አይደለም ተሙ፣ ለምን ይታጠባል እኮ እኔ ቤት አሳጥቤ አመጣዋለሁ። ለምን አንቺ ነሽ የምትለብሺው?
አይሙና በቃ ዝም በይ በቃ እኔ ገዝቼ እመጣለሁ። እኔ
አይደለም ተሙ፣ ለምን መታጠብ ይችላል እኮ
እና ቢታጠብ ምን ያለብስም እሱ ጠባይን ያውቃል እኮ
እንዴ ረዱ እኮ ለምንድን ነው ረዱ ቆይ እንደዚህ የምታረጊው? እንዴ ለምን እኔ ተጸይፈሽ ነው?
እኔ ተጸይፌ አይደለም። የማማ ራሱ የለበሰችው ልብስ አልለብስም፣ allergic አለብኝ። የራሴን ብቻ ነው የምለብሰው። ቁም ሳጥኔም የተለየ እንደሆነ ታውቂያለሽ ጠባይን
እኮ። ታዲያ አይታጠብም እንዴ?
እኔ ቢታጠብም አልለብስም
እንዴ እኔ እንደዛ ግን አይመስልም ነገርሽ።
እኔ ነገሬ እንደዛ ነው። አንቺ እንደፈለግሽው መተርጎም ትችያለሽ።
እንዴ ኧረ ረዱ በማርያም በእንደዚህ ደግሞ ድጋሚ ወደ ጭቅጭቅ አሁን
ተቀመጭ ዝም ብለሽ ሞና። እኔ ጭቅጭቅ አሁንስ ምርር ብሎኛል። እውነት በጣም የሰለቸኝ እሺ ተቀመጭ በቃ።
እኮ እኔ እኮ እንዳይፈጠር እኮ ነው እኔ
አይደለም እኔ ነግሬሻለሁ ጸባይ በቃ allergic አለብኝ። Allergic እስካለብኝ ድረስ መቀመጥ አልፈልግም፣ መተኛትም አልፈልግም። እንትን ሰው ከተኛበት ላይ አልተኛም። እንዴ ለምን መትረጅኝ አንቺ ደግሞ?
ጭቅጭቅ ጠልቼ መሰለኝ የተስማማ ነው አይደል?
አውቃለሁ እኮ ረዱ፣ የዛኔ እኮ መሆን የሌለበት ነገር ስለሆነ ነው።
እንዳትጨቃጨቂ ነው
እኔ በቃ ስቼ ነው ስቼ ነው በቃ እሺ አሞኛል ምናምን ያልኩትኝ በቃ አምልጦኝ እኮ ነው።
እና መሆን የለበትም በቃ አንድ ጊዜ እኮ ለቀኳት። በቃ ችግር የለውም። እኔ ስትቀልጭ ስለሆነ የነበረው ችግር የለውም። እኔ ምንም ብታደርጊ አሁን ተረዳሁሽ።
ይኸውልሽ ረዱ፣ አሁን ማለት ነው እኔ እያልኩሽ ያለሁትኝ ወደኋላ በቃ ጭቅጭቅ እንዳይፈጠር ነው። በቃ ገባሽ? እኔ አንድና አንድ የምፈልገው እናንተ ሰላም እንድትሆኑ ነው እኮ።
እምልሽን ስሚኝ ታዲያ እምልሽን ስሚኝ።
እና እኔማ ስለማይሆንልኝ እኮ ነው ረዱ። አሁን እሱ ገዝቼ ልምጣ ሲል እኮ በቃ ሌላ ነገር እኮ ነው፣ ሌላ ወጪ ነው ታውቂያለሽ። በእኔ ምክንያት ሌላ ወጪ፣ ትርፍ ወጪ እያወጣችሁ ነው።
ካለው ገዝቶ ይምጣ፣ ካለው ገዝቶ ይምጣ።
ለምን ትርፍ ወጪ እያወጣችሁ ነው? ለሌላ ነገር አይሆንም እንዴ ረዱ?
እኔ ቢሆንም አይሆንም ነገር
ይሄ እኮ ታጥቦ መመለስ የሚችል ነገር እኮ ነው። ይሄን ያህል አላርጂ ምናምን የምትይኝ እኮ አይደለም።
በማርያም ታጥበሽ ጭቃ አትሁኝብኝ ነገርኩሽ፣ አለርጂ ካለብኝ እኔ ሰው የለበሰው አልለብስም።
በቃ ለምን የማይሆን ነገር ነው? ለምን በአላርጂ ለምን ታሳብቢያለሽ?
በቃ
እንዲህ ተጸይፈሽ ነው ረዱ አይደለም?
ሲጀመር ጸባይ
በቃ እውነቱን ንገሪኝ። በቃ እኔ ምንም እንደዚህ የሚያጨቃጭቀን ድጋሚ በቃ አይ እሺ፣ አሁን ገዛ እኔ ብር በማጣት እኮ ነው ረዱ።
እኔ ሰው ነሽ የምጸየፍሽ ምን ነሽ?
እግዚአብሔርን በስመ አብ ሰው አይቸገር። በቃ እኔ ባጣ
እኔ ባገኝ አንቺ ጋር እጨቃጨቅ ነበር እንዴ?
ያው አነሳልሻለሁ። ምንም እንትን አልፈልግም። መቸገር በጣም ነው ሰው መቼ እንደሚቸገር አያውቅም።
ምን አምስት አስር እንድልሽ ፈልገሽ ነው? ደግሞ ቤት ለቅቄ እንደሆነ ደግሞ ሌላ ነገር አድርገሽ
ይኸው እኔ በምችለው የአንቺን ጸባይ አንቺን ለመሸፈን አደርጋለሁ። በምችለው መንገድ አንቺ ጸባይሽን ለመግዛት እኔ እሞክራለሁ። ግን ይሄን ያክል እኔ ቀበጥ አያርግሽ አንዳንዴ ማለት ነው። ይህን ያህል ወጪ ከማስወጣት አንቺ ምን ችግር አለ?
ጸባይን የማታውቅና ነው እንትን የምትለው?
አይደለም ቆይማ መጀመሪያ አዳምጪኝ።
መጀመሪያ ላይ አይደል?
ተስማምተን እንድናግዛት እሺ ብልና በቃ ሌላ ይሄ ምክንያት ነው እንጂ የሚሆን አሁን ይሄ
እሺ አለርጂክ የለብኝም እኔ ንገረኝ። እኔ መኝታዬን አለቅም ያልኩት
ይኸው ይኸው በቃ ይሄው ይሄ ምክንያት አይሆንም። በቃ ይሄ ምንም ምክንያት ሊሆን አይችልም።
በቃ እስከ
ይኸው
እንዴ እሱ ብቻ አይደለም። እኔ አልጋውን ስለለቀቀች ብቻ አይደለም።
ይኸው አንሶ ሁሉንም አንስቻለሁ። ይኸው ትራሱንም አንስቼዋለሁ።
በቃ ተይ፣ ተይ። ይሄ ምክንያት ሊያደርግሽ አይችልም። እኔ
ረዱ ግን በቃ ከዚህ በኋላ ምንም ይኸውልሽ፣ እኔ ከዚህ በኋላ የምጠራው አንቺን ምንም የሚያናድድሽ ነገር አላረግም እና ከዚህ በኋላ አንቺን በቃ የሚያናድድሽ ነገር እዚህ ቤት ተስማምተን
አንድ ነገር ልንገርሽ፣ ከዚህ
አዎ በቃ እሺ፣ እሺ ደግሞ አሁን ምን ምን
እንድንኖር የሚያናድድሽ ነገር ምን ማድረግ እንዳለብኝ ትንገረኝ። ለምን እንደሆነ ታውቃለህ? ከዚህ በኋላ
የሚያናድደኝን ነገር ልንገርሽ።
እሺ ማድረግ የሌለብኝን ነገር ንገረኝ። በቃ አንድ በአንድ ከዚህ በኋላ ምንም በቃ ወደኋላ እንደዚህ መጨቃጨቅ ምናምን ነገር ምንም ነገር አልፈልግም።
ኧረ እኔ እኔ ከምንም በላይ የምጠላው ጭቅጭቅ ነው።
ንገሪኝ ረዱ፣ በቃ ምን
በእግዚአብሔር እኔ በግልጽ ንገሪኝ። እንደዚህ እንደዚህ አታርግ ወይም ብለሽ ንገሪኝ። እኔ እንደዚህ ጭቅጭቅ ነገር እኔ አልፈልግም።
እንደሱ ስትልፈሰፈስ ታናድደኛለህ። አንተ
ምንድን ነው መልፈስፈስ? ምንድን ነው? ምንድን ማለት ነው?
ምን ማለት ነው? በቃ ለእሷ ለእሷ ሽልጥ ሽልጥ ምን ማለት ነው?
እኔ ምን ለእሷ ምን አደረኩኝ? እንዲህ ዛሬ እሺ እኮ ተረድቼሽ እኮ ነው ገዝቼ አመጣሁኝ።
እኔ ሳትረዳኝም እንዴ?
ኑሮ መሰለሽ እንዴ?
እና ምንድን ነው?
እንዴ አንቺን እንትን በማለት ነው፣ የአንቺን ሀሳብ በማክበር ነው አይደለ?
እሺ አሁን በቃ ሌላ ነገር አልፈልግም። አጭቅጭቀኝ። አንድ ነገር ልንገርሽ፣ ከዚህ በኋላ ልክና ድንበር ሊኖረን ይገባል። እኔና አንቺ ማለት ነው። ማለት እኔ እንደ ሌላ አንቺ እንደ ሌላ እንድትሆኝ አይደለም። እኔም ሰው ነኝ፣ አንቺም ሰው ነሽ አይደል? መተጋገዝ ያለብን ነገር እንተጋገዛለን። ስራም ቢሆን እኔ ስራ ውዬ ነው የምመጣ፣ አንቺ ከቤት ተኝተሽ ነው የምትውይው። ይቺ ልጅ ልጅ እዛ ነው የምትውለው አይደል? ልጅ እዛ እየሰራች እንኳን ላግዝሽ አትያትም፣ ተኝተሽ ነው የምትውይው። እሱን ታግዣታለሽ።
እሺ ችግር የለውም።
ሲቀጥል ደግሞ የሚያስፈልግሽን ነገር አንድ በአንድ እኔ ብር አለኝ ወይም እንደዚህ አግዝሻለሁ እያልኩሽ አይደለም። ያለውን ነገር ለእኔ ንገሪኝ። ለእሱ ደውለሽ እንደዚህ እንደዚህ አድርግልኝ፣ እንደዚህ ዘሊና፣ እንደዚህ ዘሊና የምትይውን ነገር ለእኔም ስልኬን ያዥና
እሺ ኧረ ይሄ ከሆነ የሚያስማማን ይኸው ቃል እገባልሻለሁ።
ምን ያስቃል?
ምንም ነገር እንትን አይደለም።
ኧረ እኔ መባል ተርፌ ነው እንዴ? እኔ እኮ ስትይ ደውዪልኝ
አይደለም ብሩን እኔ እቀበላለሁ፣ ግን እኔ አደርግላታለሁ። ችግር የለውም። ማድረግ ያለብኝ
ማለት ነው። ምን እንትን አለሽ አንቺ?
በቃ ገባኝ ረዱዬ፣ ችግር የለውም። እምልሽ ችግር የለውም።
ይሄ
ምንም ነገር እንትን አይለኝም።
ምን አንተ እሷ የምታዝህ ቀርቶ ሊከፋ ነው እንዴ?
ኧረ እኔ ሊከፋኝ አይደለም። እኔ
በቃ አርፈህ ቁጭ በላ ታዲያ። እኔን ምን ትነቅፈኛለህ? ሀሳቤ እንዴ እንደ ኮበሌ እኔ እንደ ጎረምሳ እሷን እንትን ልንበል እንዴ? አንቺም ሴት ነሽ፣ እኔም ሴት ነኝ። ለዚህ ቤት ሚናችን እኩል ነው የሚሆነው ከዚህ በኋላ ባለው ማለት ነው።
ችግር የለውም። የሚያስማማን ነገር ንገሪኝ አንድ በአንድ፣ ችግር የለውም አደርጋለሁ።
በቃ እሱን እሱን ካደረግሽ እኔ ተኝተሽ ማግኘት አልፈልግም።
ይሄ ከሆነ እሺ በቃ እሺ፣ ችግር የለውም። እሺ።
ምንም ጤነኛ ሆነሽ ሆን ብለሽ ተኝተሽ ነው
አይ አይደለም። እኔ እኮ ለተወሰነ ጊዜ ነው እዚህ ቤትም እኮ የምቀመጠው፣ ቋሚ አይደለሁም እኮ።
ችግር የለብኝም።
በቃ የምፈልጊውን ነገር ሁሉ አደርግልሻለሁ።
እድሜ ልኬ መቀመጥ ትችያለሽ።
እሺ አደርግልሻለሁ። አረ ለምን እንዴ ለምን ረዱ፣ ችግር የለውም።
ግን እኔ አንድ ጸባይን
እኔም ስራ ፈልጋለሁ፣ ስራ ፈልጋለሁ። የሆነ ነገር ሲኖረኝ በቃ ላደርጋችሁልኝ ነገር ሁሉ አመስግኛችሁ እወጣለሁ። ትንሽ ጊዜ ብቻ ስለምፈልግ ነው።
እኔ ችግር የለብኝም አልኩሽ እኮ፣ ችግር የለውም። የሚበላ እህል አይደል የበሰለ እህል ደግሞ ችግር የለብኝም። እኔ እንደዚህ እያኮረፍሽኝም እየነጨነሽኝም ቢሆን ምንም የሚያደርግሽ ነገር የለም።
እሺ በቃ። እሺ በቃ።
ችግር የለም። አልጋውን አስተካክዪው።